ይህ ዝምታ ያሸልማል ነው፣ ጨዋታ አይደለም። ዝምታ የሚከበርበት ቦታ ነው።
የዛሬዎቹ ተሳታፊዎች ሴቶች ጓደኛሞች ናቸው። በዝምታ ያሸልማል መጥተዋል። ሲንዲ አህመድ TikToker፣ ዮርዳኖስ ብርሃኑ ነጋዴ፣ ኒያት ሙላው ተማሪ፣ ሃናን እስክንድር ተማሪ፣ ማህሌት አበራ TikToker፣ ሄርሜላ ህደነ TikToker። እነዚህ ስድስት ጓደኛሞች እንደ አንድ ቡድን ብዙ ሺዎችን ለማሸነፍ ይጫወታሉ። ተጫዋቾች ካርዶች ይመርጣሉ። ከሚመርጡት ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ካሸነፈ ወይም ካለፈ ቡድኑ ብር ያሸንፋል። ግን የቡድኑ አባላት ከበጠበጡና ያላግባብ ድምፅ ካሰሙ ምንም አያገኙም።
ፊት ለፊታችሁ የምታዩት ስምንት ቅጣቶች አሉ። በመጀመሪያው ዙር ሶስት ቅጣቶች የምትቀጡ ሲሆን እነዚህ ሶስት ቅጣቶች 2,000-2,000 ብር ያዘሉ ቅጣቶች ናቸው። በዝምታ ያሸልማል ሁለት ህግ ብቻ ነው የምታከብሩት። ዝምታ ማክበር፣ ቅጣቱን ሙሉ በሙሉ መወጣት። ጀምሩ።
አንጋጥ። በዚህ ቅጣት የመጀመሪያ ተቀጪ ሄርሜላ ናት። ቅጣቱ ዱባን እንደ ፓፓያ በመጋጥ ቅጣቱን መወጣት አለባት። የመጀመሪያውን ዙር ቅጣት መዋጥ እስኪያቅታትም ቢሆን ለመብላት ሞክራለች። ያው ነከሰችው እንጂ በላቸው ማለት አይቻልም። የቡድኑ አባላት በአግባቡ ቅጣቱን በመወጣታቸው 2000ዋን አግኝተዋል።
የተሰጠሽን ዱባ እንደ ሀብሀብ ግምጥምጥ አርገሽ እንድትጨርሽው። ቆነጠርሽው ወይስ ገመጥሽው ወይስ ጋጥሽው? የትኛው ነው? የመጀመሪያው ዙር ሁለተኛው ቅጣት አሁንም 2000 ብር ያሸልማል። ጀምሩ።
ሊስትሮ። የአሁኗ ተቀጪ ማህሌት ናት። ቅጣቱ ደግሞ አንድ ሊስትሮ መጥቶ የተቀጪውን ባዶ እግር እንደ ጫማ ይቀባዋል። ምን ትለን ይሆን?
ሊስትሮ ግን አገባቡም ሆነ አቀባቡ በጣም ስራውን የተካነው ነው። ከውስጥ እግሯ እስከ ጥፍሯ፣ በዛ ላይ እንደ ቡትስ እግሯን አስቦት ይሆን እንጃ እስከ ላይ ነው የቀባት። ብሩሿን የሚያንኳኳበትን መንገድ አስቂኝና ማህሌት ራሱ ግራ እስኪገባት ፍጥጥ ብላ ያየችበት ነው። ቡድኑም ሳቃቸውን ድምፃቸውን አፍነዋል። ስለዚህ 2000 ላይ 2000 ሲጨመር 4000 ላይ ደርሰዋል።
አሁንም አስተውሉ። የመጀመሪያው ዙር ሶስተኛው ቅጣት 2000 ብር የሚያሸልመው ቅጣት ይጠብቃችኋል። እናንተ በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደሉም። ጀምሩ።
እስኪ እንይሽ ወይ ማህሌት ድጋሚ። ይህ ቅጣት እንደ አይጥ፣ ድመትና ጅብ ሆና ሶስቱንም በማስመሰል ማሳየት መቻል አለባት። ትንሽዬ ድምፅ እንድታወጣ ተፈቅዶላታል። እንዴት ታስመስለው ይሆን? አይ አጯጯህ፣ አይ ማስመሰል፣ ማህሌት ታስመስል ነው የሚባለው። የአይጧ እንደ ሁለት ጥርስ መሆን፣ የድመቷ catwalk ና አዟዟር፣ እንደ ጅቡ አው ለማለት የሞከረችው ሁሉ እጅግ አዝናኝ ነው። አባላቱ ራሱ ሳቃቸውን አፍነው አልቻሉ። ስለዚህ 2000 ብሯን አስጨምረው በአጠቃላይ 6000 ደርሰዋል።
ሶስት አይነት እንስሳቶችን አስመስሎ ማሳየት ተቀጪዋ ለማሳየት ሞክራለች። ግን እኔ የገረመኝ ጅብ ው ይላል እንዴ? ለማንኛውም ድምፅ ላለማሰማት ተሞክሯል። ቅጣቱንም በደንብ ተወጥታችሁታል። ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር ሁለት ቅጣቶች የያዘ ሲሆን እያንዳንዳቸው 5,000 5,000 ብር ያዘለ ነው። ይህ ምን ማለት ነው? ዝም በይ ማለት ነው። አንቺንም ጨምሮ ቅጣቱን በደንብ መወጣት። በህብረት ልትቀጡ ትችላላችሁ ወይ አንዳችሁ ልትቀጡ ትችላላችሁ። ማን እንደሚቀጣ አላውቅም።
ጀምሩ።
መጨለጥ ተቀጪዋ ሃናን ነች። ታዲያ ሃናን አብሽ ጭልጥ አድርጋ መጠጣት አለባት። 5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ሃናን በአግባቡ ተወጥተዋለች። ፊቷ ግን በጣም ነው የጨፈገገው። አብሹ እንዳስጠላት እንደጎመዘዛት በግልጽ ይታያል። የቡድኑ አባላት ሳይስቁ ተወጥተውታል፣ ዝም ብለዋል። ስለዚህ 5,000 ብር አግኝተው አጠቃላይ ብር 11,000 አግኝተዋል።
አብሽ ይሄ ለሁላችሁ ነው። አብሽ እጅግ በጣም ጤናማ የሆነ ኢትዮጵያዊ ሼክ ነው። በደንብ የተመታ አብሽ ቀርቦልሽ ደስ ብሎሽ እንደውም በፈገግታ እንኳን መጣልኝ ብለሽ ጭልጥ ማድረግ ነበረብሽ። አሁንም ልብ በሉ፣ ሁለተኛው ዙር ሁለተኛው ቅጣት ይጠብቃችኋል። 5,000 ብር ያሸልማል። ቀጣይ ተቀጪ ወይ ያስበላል ወይ ቡድኑ እንዲያሸንፍ ያደርጋል። መልካም እድል። ጀምሩ።
ለቅልቁኝ። ይህ ቅጣት ሲንዲን ደርሷታል። ታዲያ ቅጣቱ በሊፕስቲክና በተለያዩ መዋቢያዎች ፊቷን መለቅለቅ ነው። ቻዩ እንግዲህ።
በሁለተኛው ዙር ሁለተኛ ጨዋታ ፊቷን ሌላ ፊት ነው ያደረጉት። የስዕል መማሪያ ነው ያደረጉት። አንዴ የሚያስቅ፣ አንዴ የሚያስፈራ፣ አንዴ ደግሞ ምንነቱ የማይታወቅ ፊት ሊሆን ፈለገና መጨረሻ ላይ ሲንዲን አጣናት። ደግሞ የአባላቱ መተባበር በሳሉት abstract ተመስጠው ምንነቱን ለመመርመር ብዙ ርቀት ሄደዋል። የእሷ ደግሞ መጨረሻ ላይ መሳቅ ቅጣቱን አሳምሮታል። ታዲያ ሲንዲን እንዲህ ለቅልቀው ዝም ስላሉ 5,000 ብር አስጨምረው 16,000 ብር ላይ ናቸው።
ወደ ሶስተኛው ዙር ተሸጋግራችኋል። ሶስተኛው ዙር 7,000 ብር ነው የሚያሸልመው። ብሩ ከፍ ባለ ቁጥር እናንተም ትኩረታችሁን ሰብስባችሁ የጨዋታውን ሕግ አክብሩ። ዝም ማለት ቅጣቱን በደንብ መወጣት። ጀምሩ።
ሆዴን ከሄርሜላ በቀር ሁሉም ደርሷቸዋል። ታዲያ ቅጣቱ 3 ኪሎ ሙዝ ስልቅጥ አድርጎ አንድ 30 መብላትና መጨረስ ነው። ትብብራቸው በጣም አስፈላጊ ነው። ኒያት ሙዝ አትወድም። እንደ ቡድን መብላት የፈለጉም አይመስሉም። ደግሞ ደቂቃው አልፎ 2 ደቂቃ ራሱ ቢታለፍላቸውም ሊጨርሱ አልቻሉም። ሙዝ ልጦ መብላት አይከብድም። ለማንኛውም እዚህ ደርሰው ሕጉን በአግባቡ ስላልፈጸሙ 7,000 አላስጨመሩም። ስለዚህ እዛው 16,000 ብር ላይ ናቸው።
ይህንማ እንደ ቅጣት እንዳታዩት። ከመካከላችሁ አንዷ ሙዝ መብላት እንደማትወድ ታስታውቅ ነበረ። ቢያንስ እንኳን የእሷን ተቀብሎ የመብላት ሁላ chance ነበራችሁ። ለማንኛውም ሶስተኛው ዙር ሁለተኛው ቅጣት ይጠብቃችኋል። አሁንም 7,000 ብር ያሸልማል። ጀምሩ።
ኩርኮራ። ሲንዲ ድጋሚ ቅጣቱ ደርሷታል። ታዲያ የቡድኑ አባላት 1 ደቂቃ ከ30 ሰከንድ ያክል ኮርኩረዋት መሳቅ የለባትም፣ እነሱም የለባቸው። አመጿ ቡን እስኪል ነው የኮረኮሯት። ርህራሄ አላሳዩም። የሲንዲ አይን ተጨፍኖ ግራ ተጋብታ ላለመሳቅ ያፈነችበትን ልክ እያስታወሰች የሚያስቃትን ትዝታ ያስቀመጠች ይመስላል። በሶስተኛው ዙር ሁለተኛ ጨዋታ አባላቱም 7000 አግኝተዋል። ስለዚህ 23,000 ብር ላይ ደርሰዋል።
የመጨረሻው ቅጣት አራተኛው ዙር ላይ ይገኛል። 9,000 ብር ያሸልማል። 9,000 ብር ወደ ኪሳችሁ እንዲገባ ምን ማድረግ እንዳለባችሁ እኔ አልነግራችሁ። ጀምሩ።
በመቁረጫ ይህን ቅጣት ለመጀመሪያ ጊዜ የደረሳት ዮርዳኖስ ናት። ቅጣቱ ከእግሯም ሆነ ከእጇ 10 ጥፍሮች መቆረጥ አለባቸው። ግን ሲታይ አንድ እጇ ብቻ ነው ጥፍር ያለው። ስለዚህ እግሯን ማየት አለባቸው። እግሯም የለውም። ስለዚህ አንድ የቡድን አባል ከእሷ ጋር ሆኖ 10 ጥፍሮች መቆረጥ አለባቸው። አንዳንዶቹ እምቢ ቢሉም ሄርሜላ ተስማምታለች።
የጥፍር አቆራረጥ አያያዝ ጠላን። የዮርዳኖስ ጥፍሮች ሲቆረጡ ቋ፣ መሬት ላይ ሲወድቁ ደግሞ ትልቅ ነገር የወደቀ ያክል ነው ጥፍሩ ከመቁረጫው ሲደርስ የሚያወጣው ድምፅ ገራሚ ነው። ታዲያ sanitize ተደርጎ ወደ ሄርሜላ ሲሄድ ሁሉም ተባብሮ ነው የቆረጠው። በጣም ጥሩ ሴቶች፣ ለፍቶ ያሳደጉትን ጥፍር በሰከንድ ረሚም ስላደረጋችሁት። ታዲያ በአራተኛው ዙር ጨዋታ አባላቱም 9,000 አግኝተዋል። ስለዚህ በአጠቃላይ 32,000 ብር ላይ ደርሰው ሴቶቹ ጨርሰዋል።
አራተኛው ዙር የመጨረሻው ቅጣት 9,000 ብር የሚያሸልመው ቅጣት። ሌላውን ከማለቴ በፊት ለሚያድግ ጥፍር ማለቃቀስ አያስፈልግም። እህትማማችነት እንግዲህ በዚህም ሊለካ ይችላል ማለት ነው። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደለም። ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።